ሙያው ከነ ቤተሰቡ የከፈለው በዓለም ጋዜጠኞች ማህበር ለእውቀቱ ሙያው ለሙያው እውቅና የተሰጠው ጋዜጠኛ እስክንድር ነጋ።
አመሰግናለሁ። የተከበራችሁ ወገኖቼ፣ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ ዛሬ ተፈትቼ ከእስር ተፈትቼ ፊታችሁ የቆምኩት እኔ ብቻ አይደለሁም። ይህችም ሰንደቅ ከእስር ተፈታለች። እንኳን ደስ አለን። እንኳን ደስ አለን። ከ27 ዓመታት በኋላ ነፃ ወጥታለች። ከ27 ዓመታት በኋላ ሰንደቃችን ወገኖቼ ፊታችሁ የቆምኩት ዛሬ አንድ ትልቅ ነገር አጉድዬ ነው። ሙሉ ሆኜ አይደለም የቆምኩት። የእኔን ታሪክ ለምታውቁ ሰርካለምን ታውቋታላችሁ። የትዳር አጋሬ፣ የትግል ጓዴ፣ በእኛ ቤት ደግሞ ያለችው ብቸኛዋ ጀግና፣ ይህን ደግመዋለሁ፣ በእኛ ቤት ያለችው ብቸኛዋ ጀግና ዛሬ እናንተ ፊት ቆማ ልታመሰግናችሁ አልቻለችም። ይቅርታ ጠይቃለሁ በእሷ ስም። ምስጋና ግን አቅርብልኝ ብላለች። በእኔ በእስር ዘመን ከጎኗ ሆናችሁ ላሰማችሁ ድምፅ በእሷ ስም እግዚአብሔር ይስጥልኝ፣ አመሰግናለሁ እላለሁ። ከዚህ ቀጥሎ ሁላችሁንም እንድትነሱ ከመቀመጫችሁ እንድትነሱ ነው የምጠይቀው። ሁላችሁም አንድ ጊዜ ከመቀመጫችሁ እንድትነሱ ነው የምጠይቀው። በታሪካችን ውስጥ ለረዥም ጊዜ ስናፍቀው የኖርነውን ነፃነታችንን የዲሞክራሲ መብታችን እንዲከበር በተለያየ ጊዜ መስዋዕትነት ለከፈሉ፣ የህይወት መስዋዕትነት ለከፈሉ የአንድ ደቂቃ የህሊና ጸሎት እንድናደርግ በመጠየቅ ነው የምጀምረው። በተለይ ከ2 ሳምንታት በፊት በመስቀል አደባባይ በሽብርተኞች በተወረወረ ቦምብ ሁለት ወንድሞቻችን የህይወት መስዋዕትነት ከፍለዋል። እነሱን እንደ መነሻ አድርገን ሁሉም በታሪካችን ውስጥ ለነጻነታችን፣ ለአንድነታችንና ለዲሞክራሲ ሲታገሉ ለወደቁት የአንድ ደቂቃ ህሊና እንድናደርግ በትህትና ጠይቃለሁ። አመሰግናለሁ። አመሰግናለሁ። ከሁሉ አስቀድሜ በዚች ቀን በዚች የተቀደሰችው የኢትዮጵያዊነት ቀን ላይ እንድገኝ ለጋበዘኝ ኢስፋና ታላቅ ምስጋናዬና አክብሮቴን ለመግለጽ እወዳለሁ። አመሰግናለሁ። እንዲሁም ከመላው ሰሜን አሜሪካ ተሰብስባችሁ በዚህች አዳራሽ ለምትገኙ የሀገሬ ልጆች ያለኝን አክብሮትና ምስጋና ለመግለጽ እፈልጋለሁ። ይህ አክብሮትና ምስጋና ግን የግሌ ብቻ አይደለም። ከእኔም ባሻገር ላለፉት 27 ዓመታት የዲሞክራሲን ተስፋ ሰንቀው ደፋ ቀና ሲሉ፣ ሲታሰሩ፣ ሲፈቱ፣ ሲዋከቡ፣ ሲንገላቱ፣ ሲራወጡ፣ ሲሰደዱ፣ እንባና ደም ሲያፈሱ ከነበሩት ሁሉ የተላከ ምስጋናና አክብሮት ነው። ሁላችሁንም በእጅጉ በሚያኮራውና እንደ ሙጫ ባጣበቀን የጋራ ባህላችን መሰረት በእጅጉ አጎንብሼ አመሰግናለሁ እላለሁ። የጋራ የሆነው የኢትዮጵያ ባህላችን እንድንዋደድ፣ እንድንቻቻልና እንድንከባበር ያስተምረናል። እንድንቻቻል ሲያስተምረን ኢትዮጵያ የብዙ ብሔር ብሔረሰቦች፣ የብዙ ሃይማኖቶች፣ የብዙ ባህሎች፣ የብዙ ቋንቋዎች ሀገር መሆኗን ታሳቢ በማድረግ ልዩነቶቻችን የጥላቻ፣ የጥርጣሬ፣ የምቀኝነት ምንጭ ከመሆን ይልቅ ብዝሃነታችን የውበታችን መገለጫ መሆኑን የራሳችንን ታሪክ በማጣቀስ ነው። ኢትዮጵያ በየትኛውም የታሪክ ዘመኗ በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ባህል ተገልጻ አታውቅም። ሀገራችን የተፈጠረችው ህብረ ብሔራዊ፣ ህብረ ሃይማኖታዊ፣ ህብረ ባህላዊ ሆና ነው። አንዴ ጠባ፣ አንዴ ሰፍታ፣ አንዴ ተዳክማ፣ አንዴ ተጠናክራ፣ አንዴ ደህይታ፣ አንዴ ባለሀብቱ፣ አንዴ ሰላም ሆና፣ አንዴ በጦርነት ታምሳ ዘመናትን የተሻገረችው ህብረ ብሔራዊነቷን ይዛ ነው። የኢትዮጵያ ህብረ ብሔራዊ ማንነት በእሳት የተፈተነ ማንነት ነው። በእሳት ሲፈተን ኖሮ ሁሌ ወርቅ መሆኑን ያሳየ ማንነት ነው። እደግመዋለሁ። ኢትዮጵያዊነት በእሳት ሲፈተን ኖሮ ሁሌም ወርቅ መሆኑን ያሳየ ማንነት ነው። በሌላ አነጋገር ኢትዮጵያዊ ባህላችን የሚያስተምረን መቻቻል ተፈጥሯችን ነው። አንቻቻልም ስንል ብሔርን፣ ሃይማኖትን፣ ባህልን ተገን አድርገን ወደ ጥላቻ ስንገባ ከተፈጥሯችን ጋር፣ ከማንነታችን ጋር፣ ከአባት ከአያቶቻችን ጋር፣ ከዚያም በላይ ደግሞ የሁሉም ነገር ገዢ ከሆነ ፈጣሪ ጋር እንጣላለን ማለት ነው። ኢትዮጵያዊ መቻቻል ማለት የሀገር ሰላም ነው፣ የሕዝብ ሰላም ነው። ከዚያም አልፎ ግን ለእያንዳንዱ ኢትዮጵያዊ በግለሰብ ደረጃ ከራስ ጋር የሚኖር ሰላምም ነው። መቻቻል ግን በራሱ ብቻ በቂ ስላልሆነ ወይም ደግሞ መቻቻል በራሱ ብቻ መቆም ስለማይችል በረዥም ዘመን የገነባነው ኢትዮጵያዊ ማንነታችን መዋደድና መከባበርን ያስተምረናል። የራሳችንን ብቻ ሳይሆን የኢትዮጵያን ብሔር ብሔረሰቦች በሙሉ አንድም ሳይቀር፣ እደግመዋለሁ፣ የኢትዮጵያን ብሔር ብሔረሰቦች በሙሉ አንድም ሳይቀር፣ ኢትዮጵያ ውስጥ ያሉትን ሃይማኖቶች አንድም ሳይቀር፣ ኢትዮጵያ ውስጥ ያሉ ባህሎችን አንድም ሳይቀር እንደ ራሳችን እንድንወድና እንድናከብር ነው ኢትዮጵያዊ ባህላችን የሚያስተምረን። ይሄንን የመከባበርና የመዋደድ እሴት ነው ኢትዮጵያዊ ጨዋነት የምንለው። ጨዋ ይወዳል እንጂ አይጠላም። ጨዋ ያከብራል እንጂ ራሱን ከሌላው አያስበልጥም። ይህንን የተሰበረ ልብ ነው ኢትዮጵያዊ ባህላችን፣ ኢትዮጵያዊ ማንነታችን፣ ኢትዮጵያዊ ታሪካችንና የሁሉም ነገር ፈጣሪ የሆነው አምላክ ከኛ የሚፈልገው። ያለ ፍቅር መከባበር አንችልም። ያለ ፍቅር መቻቻል አንችልም። ያለ ፍቅር ሰላም ሊኖረን አይችልም። ያለ ሰላማዊ ድባብ ደግሞ ዲሞክራሲ እውን ማድረግ አንችልም። ስለዚህም መፈቃቀራችን የህልውና ጉዳይ ሆኖብናል ማለት ነው። ለፍቅር ደግሞ ከምንም በላይ በይቅርታ ነው የሚገለጸው። ፍቅር ከምንም በላይ በይቅርታ ነው የሚገለጸው። ፍቅር ካለ የግድ ይቅርታ ይኖራል። ፍቅር ካለ የግድ ይቅርታ ይኖራል። በፍቅር ውስጥ ሌሎችን ልክ እንደ ራስ አድርጎ መውደድ አለ። ይሄን ሌሎችን እንደ ራስ መውደድን ነው የሞራል ትልቅነት፣ የሞራል ልዕልና የምንለው። ይቅርታ የሌለበት ፍቅር ደግሞ ነፍስ እንደሌለበት ስጋ ነው፣ ሙት ነው። በሌላ አነጋገር የፍቅር ነፍስ ይቅርታ ነው፣ ይቅርታ ነው። በዚህ መንፈስ ነው አሁን ወደ ዲሞክራሲ የምናደርገውን ጉዞ መግፋት ያለብን። ይህ መንፈስ ገዢ ሐሳብ ሲሆን ብቻ ነው ሁላችንም አሸናፊ ሆነን የዲሞክራሲ ጉዟችንን የምናጠናቅቀው። ወገኖቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ልባችን ለይቅርታ ቦታ ይኑረው። ከቂምና ከበቀል ጥፋትን ነው የምናጭደው። ከፍቅርና ከይቅርታ ደግሞ ሰላም እናተርፍበታለን። ሰላም ደግሞ ሀገርን ያተርፍልናል። ኢትዮጵያን ለልጆቻችን እንድናወርሳት ያስችለናል። ወገኖቼ እንዋደድ፣ ወገኖቼ እንቻቻል፣ ወገኖቼ እንከባበር። ይህ ነው ኢትዮጵያዊነት። ይህ ነው ኢትዮጵያዊ ባህል። ይህ ነው ኢትዮጵያዊ ጨዋነት። አመሰግናለሁ። ድል ለዲሞክራሲ!